የብሔርተኝነት ጥግ። የሰው ልጅ መነሻ ዘር አንድ ብቻ ነው። በሃይማኖት፣ በአገር፣ በምንም ሁኔታ ይለያይ እንጂ መሰረቱ አንድ አዳም ነው። በሰው መባዛት ሂደት የዘር ወይም የወገንን ልዩነትም ያመጣውም ራሱ ሰው እንጂ ተፈጥሮ አይደለም። ከጥፋት ውሃ በኋላ የሰዎች አሰፋፈርም ከቦታ ቦታ መዘዋወር፣ ከተማ መመስረት ጀመሩ። ለመጀመሪያም ጊዜ በአካባቢው በቦታ በሀገር ተወስኖ የነበረው የሰዎችን አሰባሰብ በያዕቆብ ልጆች በነገድ የተከፋፈለ ሆነ። 12ቱ በያዕቆብ ልጆች የተሰየመ ነገድ፣ አንዱ ነገድ አንዱን ነገድም ያጠቃም የነበረበት ጊዜ ነበር። በብዛትም አንዱ ከአንዱ ይለያያል። ሆኖም ግን ሁሉም የሚኖሩት በራሳቸው ሀገር በሜስጴጦሚያ ወይም ፓላስታይን ግዛት ነው። በሂደት ዛሬ ያለውን ቅርጽ ይዞ የሰው ልጅ ይኖራል። የኔ በሚለው ነገድ፣ ብሔር፣ ዘር እየቆጠረ ኖረ። የአኗኗር ባህሉ፣ ቋንቋው፣ ሃይማኖቱም የዚያኑ ያክል የተለያየ ሆነ። ይሁን እንጂ የሰው ልጅ አንድ የዘር ምንጭ መኖሩን ወይም እንዳለው ግን አልለቀቀም፣ ሊለቅም አይችልም። የሰው ልጅ ምንጩ አንድ ብቻ ስለሆነ። ታዲያ ለፍቅሩም ይሁን ለግጭቱ ይህንን የዘር ልዩነት እያነሳ መጋጨት የኖረ የሰው ልጅ ታሪክ ነው። በዓለማችንም ታላላቅ የሚባሉ ጦርነቶች ዘርን ማዕከል አድርገው የተካሄዱ ሲሆን ለማንም ያልጠቀመ የታሪክ ጠባሳን ትተው በቁጭት አልፈዋል። ይሁን እንጂ የተጎጂዎችን ወገን ልብ እያደማ፣ የጎጂዎችን ልብ በሰቀቀን እየጎዳ፣ በታሪክም እያስወቀሰ ይቀጥላል። ዘረኝነት ለአፍሪካውያን ብሎም ለዓለም አዲስ አስተሳሰብ አይደለም። እስከ ቅርብ ጊዜ ድረስ በአሜሪካና በደቡብ አፍሪካ፣ በጀርመንና በአይሁዳውያን መካከል የነበረውን ዘረኝነት ስናስተውል ችግሩን በብዙ አሰቃቂ ክስተቶች የተሞሉ እንደነበር ብዙ ማሳያዎች አሉን። ዘረኝነት የተለያየ የአፈታት ዘዴ እንደሚኖረው ታሳቢ አድርገን የበላይነትና የበታችነት፣ ታናሽና ታላቅ፣ ጥቁርና ነጭ በማለት በሰዎች መካከል ልዩነት የሚፈጥር ሰው ሰራሽ ስርዓት ነው። አንዱ ከሌላው እንደሚበልጥ የሚናገር፣ የሚንቅና የሚጨቁን፣ ሲመቸው ባሪያ አድርጎ የሚገዛ ስርዓት ነው። ዘረኝነት ቀለምን፣ ቋንቋን፣ ባህልን መሰረት ሊያደርግም ይችላል። በአጭሩ ዘረኝነት የኔ ዘር ከሌላው የተለየ የተሻለ ነው ብሎ ማሰብና በሌላው ላይ የበላይ ሆኖ መታየት ነው። ብሔርተኝነት በዚሁ የተዛመደ ሲሆን አንድ ዘር በሆኑ መካከል ደግሞ በብሔር በነገድ ደረጃ ማሰብ ሲሆን የኔ ብሔር ከሌላው ይሻላል የሚል እሳቤ ሲሆን ጎሰኝነትም እንዲሁ ጎሳን ማዕከል አድርጎ የሚፈጠር መደባዊ አስተሳሰብ ነው። ብዙ ሰዎች ዘረኛ አለመሆናቸውን ይናገራሉ። ነገር ግን ዘረኞች የሚያደርጉትን እነርሱ ይደግሙታል። ሌላውን የተቃወምነውን በሌላ መልኩ እኛ የምናደርገው ከሆነ አቅምና ጊዜ ያልፈቀደልንም እንጂ ቀድሞም ያው እኛም ዘረኞች ነበርን ማለት ነው። በብዙ መልኩ በአገራችን ያለው የፖለቲካም ይሁን የሃይማኖት መሪዎች እሳቤ በዚሁ የብሔርተኝነት ዘውግ ላይ የተንጠለጠለ ሆኗል። በማህበራዊ ሚዲያ አስተሳሰባቸው ከሰብአዊነት ወይም ሰው ከመሆን ጋር ሳይሆን ከብሔር ማንነት ጋር፣ ከኢትዮጵያዊነት ሳይሆን ከጎጥ ጋር የተያያዘ መሆኑ በራሱ አስተሳሰቡ ምን ያክል እንደሰረጸ ያሳያል። ብሔርተኝነት ጠብን የሚዘራ፣ በሰዎች መካከል እኩል አስተሳሰብ እንዳይኖር የሚያደርግ ርካሽ ተግባር ነው። በኢትዮጵያም የተሰራው እየሆነ ያለውም ይኸው ነው። አንዱን ብሔር ከሌላው ለማጋደል፣ ለማጫረስ፣ ለማቃቃር ብዙ እንደተሰራ የአደባባይ ሚስጥር ነው። እሳትና ጭድ ለማድረግ ብዙ ተሰርቷል። የኢትዮጵያን ሕዝብ የሚከብደው ማጋጨት ነው እንጂ አንድ አድርጎ ማኖር አይደለም። አብሮ መኖርን ለሺህ ዘመናት የኖረበት እንጂ አዲስ የሚለምደው አይደለም። አብሮ ተከባብሮ ለመኖር ፖለቲከኞች አያስፈልጉትም። መደባዊ ወገንተኝነትን አስወግዶ ሕዝብ በሚበጅ አስተዳደር ሕዝብን አንድ አድርጎ ልዩነታቸውን ለአንድነታቸው ግብዓት አድርጎ ማስተዳደር ካልተቻለ ጠላትነት ሁሌም ሊቀጥል ይችላል። እንደ ኢትዮጵያ ባሉ ሀገራት ችግሩ በአግባብ ካልተያዘ መዘዙ ዘመናትን ሊሻገር ይችላል። የሀገራችን ነባራዊ ሁኔታን ብናይ በዘረኝነት ወይም ብሔርተኝነት ማቀንቀን አዲስ እንዳይደለ ከታሪክ መዛግብት ማንበብ ይቻላል። በኢትዮጵያውያን መካከል የብሔር ወይም ጎሳ ልዩነት ካልሆነ የዘር፣ የጥቁር የነጭ ልዩነት ስለሌለ የዘመነ መሳፍንት ሽኩቻ ግዛትን ተኮር አድርጎ ስልጣንን ለማስጠበቅ የተደረገ ጦርነት ነበር። የቤተ ክህነት ላዕላይ አደረጃጀትም ከብሔር ተኮር የተላቀቀ ጊዜ አለመኖሩን በአካል የነበሩ አሁንም ሕያው ምስክሮች ይናገራሉ። በተለይም የፓትርያርኮቹን ብሔር ተገን ማድረግ የተለመደ ነው። ሳይቀበሉት ብሔርተኝነትን ተጸይፈው አሸንፈው የኖሩ እንደነበሩ ይታሰብ። ይሁን እንጂ ብሔርተኝነት ወይም ጎሰኝነት ጎልቶ የታየበት ብሎም በሀገር ደረጃ ወገንን ለስቃይ የዳረገበት አደገኛ በሚባል ደረጃ ያደገበት ጊዜ ላይ እንዳለን ምልክቶቹ ብዙዎች እየሆኑ መጥተዋል። ሰው በሀገሩ እየኖረ ራሱን እንደ ሀገሩ ሰው የማይቆጥርበት፣ በስሙ በብሔሩ ወይም ጎሳው ተሳቆ የሚኖርበት ጊዜ ላይ ነን። በኢትዮጵያ ሁኔታ እኔ ንጹህ የእንቶኔ ብሔር ነኝ ብሎ ማውራት እንደማይቻል የዘርፉ ምሁራን ሲገልጡ የብዙዎቻችንም አመጣጥና አስተዳደግ ይህንን ሐቅ ይነግረናል። ቅይጥ ማህበረሰብ ነው። ሲበደል በጋራ ተበድሏል። ሲራብ በጋራ ተርቧል። ሲዋጋም በጋራ ተዋግቷል። መንግስታት በተፈራረቁ ቁጥር መከራ ቀንበሩን የሚሸከመው ይኸው ምስኪን ሕዝብ ነው። በተለይ በአሁኑ የመንግስት አገዛዝ ዘመን ዓለም በሰለጠነበት በብሔርተኝነት መቧደን የዘቀጠ አስተሳሰብ በሚባልበት ጊዜ፣ ሕዝብ በቀን አንዴ መመገብ ባልቻለበት፣ ኑሮ የብረት ምጣድ በሆነበት የብሔር ተኮር ምሪት እንደማይጠቅማት ከጠዋቱ ለእውቀቱ ቅርብ የሆኑ ምሁራን ቢጠቁሙም እኔ አውቅልሃለሁ በሚል የሞኝ ፈሊጥ ዛሬ የዘሩትም ማጨድ ግድ ሆኗል። ከበፊቱ የሚከፋው ብሔርተኝነት በመንግስታዊ ደረጃ መሆኑ ነው። በብሔረሰቦችም በዓል ከገንዘብ ማጥፊያ ከዳንስ ያለፈም ፋይዳ እንዳልነበረው አሳይቷል። ማህበረሰብ የሚፈልገውን ከመጠየቅ ወደ ኋላ የሚልበት ጊዜ የለም። በአዲስ ኪዳን መጀመሪያ ላይ በሮማ ቅኝ ግዛት የተያዙት እስራኤላውያን ባርነት ለመጽደቃቸው ብቸኛ መንገድ መሆኑን በሮማ ባለስልጣናት ቢሰበኩም በጥቂቱ መሰባሰብ የጀመሩት ይሁዲ ክርስቲያኖች ባርነትን መቃወም የጀመሩት በቀስታ በመዝሙር ነበር። ከዚያም መዝሙሩ ወደ ዋና ትምህርት ተቀየረ። ሁሌም በልማት በእድገት ስም ተስፋ እያስኮመኮሙ በውሸት የሚኖርበት ወቅት ያለ አይመስለኝም። ከሕዝብ ጋር ተመካክሮ መፍትሄ መሻት እንጂ። ሁሉም በአገሩ እኩል ድርሻ አለው። አንዱ በዳይ ሌላው ተበዳይ መሆን የለበትም። ክርስትና ከዘረኝነትም ይሁን ከብሔርተኝነት ጋር ምንም ዝምድና የለውም። ይልቁንም አጥብቆ ይጠየፈዋል። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናቸው አይደለምን? አንደኛው ቆሮንቶስ ምዕራፍ 3 ቁጥር 3። መድኃኒታችን ኢየሱስ ክርስቶስ ሊያድን የመጣው ዘርን ብሔርን አይደለም፣ ሰውን ስብዕናን እንጂ። ቤተ ክርስቲያን የተመሰረተችው በሕዝብና በአሕዛብ አንድነት ነው። ሰዎች ሰርተውት የነበረውን የዘር ገደብ አፍርሶ ከሁሉም ተወለደ። እርሱ በመስቀል ላይ ሲሞት የሰው ኃጢአት ሞተ፣ ሲነሳ የሰው ትንሣኤ ሆነ። የብሔርተኝነትን ግንብ ለመናድ የተዘጋጀ ልብ ያስፈልጋል። ይህ ማለት ብሔር ይጠፋል ማለት እንዳልሆነ ግን ልብ እንበል። የብሔርተኝነት ትልቁ ችግሩ መከፋፈልና መገነጣጠል ነው። አብረው በጋራ መኖር ካልቻሉ መደማመጥ፣ ማደግ አይችሉም።
ለኢትዮጵያ መፍትሄ ይሆናሉ የተባሉ የሃይማኖት አባቶችና ተቋማት በብሔርተኝነት ወይም ጎሳዊ ቅኝት ውስጥ ገብተው በማህበረሰቡ የመወደድንና የመደመጥን ባህል አጥተው ተው አይሉ ነገር እነርሱ የብሔር ጎሳ ዘውገኝነትን አቀንቃኝ የሆኑበት ክፉ ጊዜ ላይ ነን። የኤጲስቆጶስነት ማዕረግ ሳይቀር ብሔር ጎሳዊ ተኮር መሆኑ እንዴት ያስከፋል። ቋንቋን ለአገልግሎት እንዲመችና ማወቅ ተገቢ ቢሆንም ስለ ሰማያዊት መንግስት እየሰበኩ እንደ ምድራዊ አስተሳሰብ መኖር ግን አንሶ መገኘትም ነው። ዘረኝነትም ይሁን ብሔርተኝነት ምንጩ ብዙ ሲሆን መሰረቱ ግን ትዕቢት ነው። በኃላፊነት ሊጠየቅ የማይችል ያልተገለጠ ትዕቢት፣ ከሌላው እሻላለሁ የሚል ትዕቢት። ሌላው ፍርሃት የብሔርተኝነት አስተሳሰብን ሊያመጣ ይችላል። አንዱ ሊያጠቃኝ ይችላል ባይነት፣ እንዲሁም ቂም የብሔርተኝነት አስተሳሰብ ያመጣል። ይኸውም አንዱን ለመበደያ መሳሪያነት ለመጠቀም ብሔርተኝነትን ሊያራምድ ይችላል። ብሔርተኝነት ለማንም እንዳልጠቀመ ከዓለምም ከአፍሪካም ሀገራት አይቶ መማር ያስፈልጋል። በሀገራችን ለትምህርት የወጡ ወጣት ተማሪዎች በብሔር መገደል ሲጀምሩ በየክልሉ የተለያዩ ችግሮች ማጠንጠኛቸው ብሔር ነው። መገዳደል ደግሞ ብሔርተኝነት ትልቁ መታያው ነው። በሰው መሆን ማሰብ ካልተቻለ በሰላም መኖር አዳጋች ይሆናል። በአገራችን የምንሰማው ነገር ሁሉ ሰቆቃ ሆኗል። በብሔር ወይም ጎሳ መጫረስ፣ ረሃብ የገረፈውን አንጀት፣ የኑሮ ውድነት ያጎበጠውን ወገን በጥይት አረር ሲጠብሱት፣ በሊቢያ በረሃ እንደ ጉልት ሽንኩርት ሲቸበቸብ፣ እንደ ዶሮ ሲታረድ ማየት፣ ለትምህርት የወጣ ተማሪ፣ እርሻ ላይ ያለ ገበሬ ሲገደል ምንኛ የልብ ሐዘን ይፈጥራል። ሞቱ ተብሎ ለፍትሃት ከመሰብሰብ እንዳይገደል መከልከል። አሁንም መፍትሄው ሩቅ ሳይሆን ከልብ በሆነ ጸሎት፣ የሀገር ሽማግሌውም ይሉኝታ ሳይዘው የሃይማኖት አባቶችም ከዝምታቸው ወጥተው አንድ ቢሉት፣ ባለስልጣናትም ቋሚ የሆነ ስልጣን እንደሌለ አውቀው ጆሮን ለሕዝብ ጩኸት ክፍት አድርጎ በመስማት እውነተኛ ምክክር ቢያደርጉና የምንሳሳለትን ሀገር ከውርደትም ከውድቀትም እንድትተርፍ ማድረግ ለሁላችንም ይበጃል። ብሔርተኝነት ይብቃን፣ አገርን እናድናት። መምህር ንዋይ ካሳሁን።